ቻይና በትራምፕ ለተጣለባት ታሪፍ የአጸፋ እርምጃ ለመውሰድ ደፋ ቀና እያለች መሆኑ ተሰምቷል። ቻይና ከአሜሪካ ወደ ሀገሯ የሚገቡ የኃይል ምርቶች ላይ የ15% ታሪፍ እጥላለሁ ማለቷ ከዚህ ቀደም ይታወቃል። በአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር በምርቶች ላይ ታሪፍ የተጣለባት ቻይና የአጸፋ እርምጃ ለመውሰድ ሽር ጉድ መጀመሯ ተሰምቷል። ሰላም ቤተሰቦች፣ ጂኤምሲ ዴሊዎች ነን። የዕለቱን አጭር መሰናዶ ከወደ ቻይናና አሜሪካ ውዝግብ ጉዳይ ይዘን ቀረብን። ለቻናላችን አዲስ ከሆናችሁ ይህን ቻናል subscribe እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉ ጋበዝን። ፕሬዚዳንት ዶናልድ ትራምፕ አስተዳደር በቻይና ምርቶች ላይ ከዛሬ ጀምሮ ተግባራዊ የሚደረግ የ10% ታሪፍ መጨመራቸው ይታወቃል። ይህንን ተከትሎም ቻይና ከአሜሪካ ወደ ሀገሯ የሚገቡ የኃይል ምርቶች ላይ የ15% ታሪፍ እንደምትጥል አስታውቃለችም። በተጨማሪም ቻይና በአሜሪካ ጉግል ኩባንያ ላይ በዛሬው ዕለት ተአማኒነት ምርመራ እንደምትጀምር አሳውቃለች። የቻይና የንግድ ሚኒስቴር ባወጣው መግለጫ በአሜሪካ የከሰል ድንጋይ እንደዚሁም ፈሳሽ ተፈጥሮ ጋዞች ላይ የ15% ታሪፍ እንደሚጣል አስታውቋለች። በተጨማሪም በአሜሪካ ድፍድፍ ነዳጅ፣ የግብርና መሳሪያዎችና ግዙፍ ተሽከርካሪዎች ላይ የ10% ድጋፍ መጣሉን የሚኒስትሩ ኃላፊዎች ተናግረዋል። የሚኒስትሩ መግለጫ የአሜሪካ የአንድ ወገን ታሪፍ ጭማሪን የዓለም ንግድ ድርጅት ሕግጋትን በእጅጉ የጣሰ ነው ሲልም ኮንኖታል። እንደዚህ አይነት ውሳኔ ጥቅም የሌላቸው ናቸው ሲሉ ሚኒስትሩ የተናገሩ ሲሆን በቻይናና በአሜሪካ መካከል ያለውን መደበኛ የኢኮኖሚና የንግድ ትብብር የሚጎዳ ነው ሲሉም ተደምጠዋል። እንደሚታወቀው የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር በካናዳ፣ ሜክሲኮ እንደዚሁም በቻይና ላይ ታሪፍ የሚጥል ትዕዛዝ መፈራረማቸው ይታወቃል። ፕሬዝዳንት ትራምፕ ትዕዛዝ መሰረት በካናዳ፣ ሜክሲኮ ከ25% እንደዚሁም በቻይና ላይ በግምት በ10% ታሪፍ እንዲጣል መናገራቸው ከዚህ ቀደም የሚታወስ ጉዳይ ነው። ትራምፕ በሜክሲኮ እንደዚሁም ካናዳ ላይ የ25% ታሪፍ ለመጣል ያሳለፉት ውሳኔ ለአንድ ወር ያክል ጊዜ እንዲራዘም ማለታቸው ይታወቃል። ትራምፕ ከካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ እንደዚሁም ከሜክሲኮ አቻቸው ክላውዲያ ጋር በስልክ ከመከሩ በኋላ ነው ታሪፉን ለአንድ ወራት ያክል እንዲራዘም ማድረጋቸው የተሰማው።